ጠቅላይ ሚኒስትር ዶክተር አብይ አህመድ በዳውሮ ዞን የተገነባውን የድንጋይ ከሰል ማጠቢያ ፋብሪካ መርቀው ከፈቱ። የአፋርና የኦሮሚያ አዋሳኝ አካባቢ በድጋሚ በመሬት መንቀጥቀጥ ተመታ። የኢትዮጵያ የመድኃኒት አቅርቦት የሀገር ውስጥ ምርት ድርሻ 36% ደረሰ። በግማሽ ዓመት ከ2 ሚሊዮን ሜትሪክ ቶን በላይ ነዳጅ መገዛቱ ተገለጸ። የትግራይ ሰራዊት አዛዦች መፈንቅለ መንግሥት አውጀውብኛል ሲሉ አቶ ጌታቸው ረዳ ከሰሱ። ባለቤቱን ገሎ ስጋዋን ከትፎ መጸዳጃ ቤት ውስጥ የከተተው ተከሳሽ በሞት እንዲቀጣ ተወሰነ። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ጥር 16 2017 ዓ ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 124.00፣ መሸጫው 126.48፣ ፓውንድ ስተርሊንግ መግዣው 152.38፣ መሸጫው 155.43፣ ዩሮ መግዣው 128.33፣ መሸጫው 130.90። የግል ባንኮችን ስንመለከት ደግሞ በንብ ባንክ ዶላር መግዣው 124.54፣ መሸጫው 127.03፣ ፓውንድ ስተርሊንግ መግዣው 153.59፣ መሸጫው 156.66፣ ዩሮ መግዣው 128.41፣ መሸጫው 130.98። በብርሃን ባንክ ዶላር መግዣው 125.00፣ መሸጫው 127.50፣ ዩሮ መግዣው 135.45፣ መሸጫው 138.16፣ ፓውንድ ስተርሊንግ መግዣው 157.28፣ መሸጫው 160.43 ሆኖ ውሏል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በዳውሮ ዞን የተገነባውን የድንጋይ ከሰል ማጠቢያ ፋብሪካ መርቀው ከፈቱ። ጠቅላይ ሚኒስትር አብይ አህመድ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ዳውሮ ዞን የተገነባውን የድንጋይ ከሰል ማጠቢያ ፋብሪካ መርቀው ስራ አስጀምረዋል። ጠቅላይ ሚኒስትሩ በማኅበራዊ ትስስር ገጻቸው ባሰፈሩት ጽሑፍ በዛሬው ዕለት በዳውሮ ዞን የተገነባውን የኢቲ ማዕድን ልማት አክሲዮን ማኅበር የድንጋይ ከሰል ማጠቢያ ፋብሪካ መርቀን ስራ አስጀምረናል ብለዋል። ፋብሪካው በአገር አቀፍ ደረጃ ያለውን የድንጋይ ከሰል ምርት ከማሻሻል ባሻገር ለበርካታ የአካባቢው ነዋሪዎች የሥራ ዕድል እንደሚፈጥርም አስገንዝበዋል። በተከታይ መረጃ የአፋርና የኦሮሚያ አዋሳኝ አካባቢ በድጋሚ በመሬት መንቀጥቀጥ ተመታ። የአፋር ክልልን ከኦሮሚያ ክልል ጋር በሚያዋስነው አካባቢ በድጋሚ ከፍተኛ የመሬት መንቀጥቀጥ መከሰቱን የአካባቢው ነዋሪዎችና ባለሙያዎች አስታወቁ። ነዋሪዎች እንደሚሉት ትናንት በመሬት መንቀጥቀጥ እንደ አዲስ የተመቱት አካባቢዎች ባለፉት ተከታታይ ወራት በተደጋጋሚ መሬት መንቀጥቀጥ የተመቱት የመተሐራ፣ የአዋሽ 7 ኪሎ ከተሞችና አካባቢያቸው ናቸው። አጥኚዎች በተለይም ከመተሐራ ከተማ አቅራቢያ የሚገኙ ትንንሽ ከተሞችና መንደሮች በሬክተር መመዘኛ 4.9 በሚደርስ የመሬት መንቀጥቀጥ መመታታቸውን አረጋግጠዋል። ዋና ማዕከሉን ከመተሐራ 11 ኪሎ ሜትር ርቀት ላይ ያደረገው የመሬት መንቀጥቀጥ ያስከተለው ንዝረት አዳማ ከተማ ድረስ ተሰምቷል። የመሬት መንቀጥቀጡ በሰው ሕይወት፣ አካልና ንብረት ላይ ያደረሰው ጉዳት ስለመኖር አለመኖሩ የደረሰን ዘገባ የለም። በአፋር ክልል በአዋሽ ፈንታሌ የዱለቻ ወረዳዎች መተሐራና አካባቢው የሚገኙ የአጎራባች የኦሮሚያ አካባቢዎች ካለፈው ጥቅምት ወር ጀምሮ በተደጋጋሚ የሚደርሰው የመሬት መንቀጥቀጥ አደጋ በብዙ ሺህ የሚቆጠሩ ነዋሪዎችን አፈናቅሏል። ግምቱ በውል ያልታወቀ የመኖሪያ፣ የመማሪያና የመስሪያ ቤቶች ሕንፃዎችም አፈራርሷል። በቀጣይ መረጃ የኢትዮጵያ መድኃኒት አቅርቦት የአገር ውስጥ ምርት ድርሻ 36% ደረሰ።
የኢትዮጵያ የመድኃኒት አቅርቦት የአገር ውስጥ ምርት ድርሻ 36% መድረሱን የጤና ሚኒስትር ዴኤታ ፍሬሕይወት አበበ ተናገሩ። የኢትዮጵያ ፋርማሲቲካል ፎረምን ለማቋቋም ያለመ ጉባኤ እየተካሄደ ነው። በመድረኩ ሚኒስትር ዴኤታዋ የኢትዮጵያ የመድኃኒት አቅርቦት የሀገር ውስጥ ምርት ድርሻ 36% መድረሱን ገልጸው ይህም ካለፉት ጊዜያት ጋር ሲነጻጸር የ28% ጭማሪ ማሳየቱን ጠቁመዋል። ባለፉት ጊዜያት ኢትዮጵያ የመድኃኒት ፍላጎቷን ለመሙላት በዓመት ከ21.6 ሚሊዮን ዶላር በላይ ወጪ እንደምታወጣ አስታውሰዋል። 90% የሚሆነው የአገሪቱ የመድኃኒት አቅርቦት ከውጭ በሚመጡ ምርቶች የሚሸፈን መሆኑንም ገልጸዋል። ካለፉት ዓመታት የሀገር ውስጥ የመድኃኒት ምርት ድርሻ እንዲጠናከር ለአምራች ኢንዱስትሪዎች በተደረገ የመንግስት አስቸኳይ የፖሊሲና መመሪያ ድጋፍ የሀገር ውስጥ የመድኃኒት ምርት ድርሻ ቀድሞ ከነበረበት 8% ወደ 36% ማደግ መቻሉንም ተናግረዋል። የፋርማሲቲካል ዘርፍ አቅምን ለማሳደግና የኢንቨስትመንት ፍሰትን ለመጨመር የሚያግዝ ተቋማዊ አደረጃጀት መፍጠር ማስፈለጉ ይህን ጉባኤ ማሰናዳት እንዳስፈለገም ነው ሚኒስትር ዴኤታዋ የገለጹት። በሌላ መረጃ በግማሽ ዓመት ከ2 ሚሊዮን ሜትሪክ ቶን በላይ ነዳጅ መገዛቱ ተገለጸ። በ2017 በጀት ዓመት የመጀመሪያ 6 ወራት በሀገር ውስጥ ለሽያጭ የሚውል 2 ሚሊዮን 41135.332 ሜትሪክ ቶን ነዳጅ ግዢ መፈጸሙ ተገለጸ። ለመግዛት ታቅዶ የነበረው 2 ሚሊዮን 216189 ሜትሪክ ቶን መሆኑን የነዳጅና ኢነርጂ ባለሥልጣን የኮሚኒኬሽን ዳይሬክተር በቀለች ኩማ ተናግረዋል። በዚሁ መሰረት ቤንዚን 313003፣ ነጭ ናፍጣ 1 ሚሊዮን 282801፣ የአውሮፕላን ነዳጅ 403017፣ ቀላል ጥቁር ናፍጣ 13390 እና ከባድ ጥቁር ናፍጣ 26925 ሜትሪክ ቶን ግዢ መፈጸሙን አብራርተዋል። የዕቅዱን 92% መፈጸም መቻሉን ጠቁመው አፈጻጸሙ ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ1% እድገት ማሳየቱን ጠቅሰዋል። በሌላ በኩል በተያዘው በጀት ዓመት የመጀመሪያ አጋማሽ 2 ሚሊዮን 112602 ሜትሪክ ቶን የተጣራ ነዳጅ ምርቶች ለመሸጥ ታቅዶ 2 ሚሊዮን 48687 ሜትሪክ ቶን ነዳጅ መሸጡንና አፈጻጸሙም 97% መሆኑን አስረድተዋል። የነዳጅ ሽያጭ ክንውን አፈጻጸም ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ7% ጭማሪ ያለው ብለዋል። በሌላ መረጃ የትግራይ ሰራዊት አዛዦች መፈንቅለ መንግስት አውጀዋል ሲሉ አቶ ጌታቸው ረዳ ከሰሱ። የክልሉ ጊዜያዊ አስተዳደር በአዲስ እንዲዋቀር ወስነናል ያሉት የትግራይ ሰራዊት አዛዦች መፈንቅለ መንግስት አውጀዋል ሲሉ የፕሬዝዳንት ጌታቸው ረዳ ጽሕፈት ቤት ከሰሰ። የሰራዊቱ አዛዦች ሐሙስ ጥር 15 2017 ዓ ም ያወጡትን መግለጫ ተከትሎ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በጉዳዩ ለመነጋገር አስቸኳይ የካቢኔ ስብሰባ ጠርተዋል። በሰራዊት አዛዦች ስም የወጣው መግለጫ ጊዜያዊ አስተዳደሩ የማያውቀውና በማንኛውም መንገድ ሕጋዊነትና የሞራል ተቀባይነት የሌለው ያልተገባ ተግባር ነው በማለት የጊዜያዊ አስተዳደሩ ካቢኔ በጉዳዩ ላይ ለመወያየት አስቸኳይ ስብሰባ መጥራቱንና ሁኔታውን በመገምገም ለሕዝቡ ዝርዝር ማብራሪያ እንደሚሰጥ የትግራይ ጊዜያዊ አስተዳደር ጽሕፈት ቤት ጥር 15 2017 ዓ ም ባወጣው መግለጫ አትቷል። የሰራዊት አዛዦች የሰጡት መግለጫ የጦርነት አዋጅና ስርዓት አልበኝነት የሚያስከትል በመሆኑ የትግራይ የጸጥታ አካላት ሁኔታውን ልብ ብለው በመገንዘብ አትኩሮት እንዲነፍጉትና ከዚህ ውጭ የሚመጣው ማንኛውም አይነት ትዕዛዝን ተግባራዊ እንዳያደርጉ እናሳስባለን ሲል የጊዜያዊ አስተዳደሩ ተማጽኗል። በፍርድ ቤት መረጃ ባለቤቱን ገሎ ስጋዋን ከትፎ መጸዳጃ ቤት ውስጥ የከተተው ተከሳሽ በሞት እንዲቀጣ ተወሰነበት። ፀሐዬ ቦጋለ በየነ የተባለ ተከሳሽ ከነሐሴ 27 2014 ዓ ም ከቀኑ 5 ሰዓት እስከ ነሐሴ 28 2014 ዓ ም ከምሽቱ 12 ሰዓት ተኩል ድረስ ባለው ጊዜ በቦሌ ክፍለ ከተማ ወረዳ 4 አርሴማ ጸበል አካባቢ ባለቤቱ የነበረችውን ሟች ወንበር ላይ ተቀምጣ እያለ ሳታየው ከኋላዋ በመምጣት በሊጥ ማዳመጫ ዱላ ማጅራቷን በመምታት ሕይወቷ እንዲያልፍ አድርጓል መባሉን ከፍትህ ሚኒስቴር ሰምተናል።
ግለሰቡ ባለቤቱን ራሷን እንድትስት ካደረገ በኋላ እዛው ትቷት ከቤት ወጥቶ በመሄድና ከተወሰነ ሰዓታት በኋላ ተመልሶ በመምጣት ሟች ራሷን ስታ ከወደቀችበት መሬት ለመሬት በመጎተት ቤት ውስጥ ወደሚገኝ መታጠቢያ ቤት በማስገባት አንድ እግሯን ከዳሌዋ ጀምሮ በመቁረጥና ሙሉ የእግሯን ስጋ አጥንቷ ባዶ እስኪቀር ድረስ መልምሎ በማውጣት ስጋዋን አድቅቆ በመክተፍና በመቆራረጥ መጸዳጃ ቤት ውስጥ፣ ወንጀለኛው የቆራረጠውን እግሯን ለሁለት በመስበርና በፌስታል በመቋጠር ጸጉሯን በመቀስ በመቁረጥ ቀሪ አስከሬኗ ላይ ጨርቅና የተለያየ መዘፍዘፊያ በመጫን እዚያው መታጠቢያ ቤት ውስጥ በማስቀመጥ እስከ ነሐሴ 30 2014 ዓ.ም ድረስ ምንም እንዳልተፈጠረ እቤት ውስጥ እያደረ ከቆየ በኋላ ከጳጉሜ 1 2014 ዓ.ም ጀምሮ እስከ መስከረም 16 2015 ዓ.ም ድረስ ቤቱን ዘግቶ ተሰውሮ ነበር ተብሏል። በዚህም ምክንያት በአዲስ አበባ ፖሊስ ኮሚሽን ምርመራ ተጣርቶ በፍትህ ሚኒስቴር የጠቅላይ አቃቢ ሕግ ዘርፍ በሴቶችና ሕፃናት ላይ የሚፈጸሙ ወንጀሎች አቃቢ ሕግ ዳይሬክቶሬት በወንጀለኛ መቅጫ ሕግ 539/1/ሀ መሰረት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የሰው ግድያና ከባድ ውንብድና ወንጀል ችሎት ክስ ቀርቦበት ክርክር ሲደረግ ቆይቷል። በክርክሩ ሂደትም የአቃቢ ሕግ ማስረጃ ከተሰማ በኋላ ተከሳሽ እንዲከላከል ብይን ቢሰጥም የመከላከያ ማስረጃ አቅርቦ የቀረበበትን ክስ ሊከላከል ባለመቻሉ ፍርድ ቤቱ በተከሳሽ ላይ የጥፋተኝነት ፍርድ በመስጠት በዕድሜ ልክ ጽኑ እስራት እንዲቀጣ የወሰነ የነበረ ቢሆንም አቃቢ ሕግ ባቀረበው ይግባኝ መሰረት የፌዴራል ጠቅላይ ፍርድ ቤት የፌዴራል ከፍተኛ ፍርድ ቤት የወሰነውን የዕድሜ ልክ ጽኑ እስራት ውሳኔ በመሻር ተከሳሹ በሞት እንዲቀጣ ወስኗል። በሌላ መረጃ የሺ ጋብቻ ፌስቲቫልና ካርኒቫል 2017 አስመልክቶ ሲምፖዚየም እየተካሄደ ነው። በሥነ ሥርዓቱ ላይ የተገኙት ክብርት ነፊዛ አልማህዲ የኪነ ጥበብ ስነ ጥበብ ፈጠራ ልማት ዘርፍ ሚኒስትር ዴኤታ በመክፈቻ ንግግራቸው እንደገለጹት በሀገራችን ማህበረሰብ ዘንድ ጋብቻ ማህበራዊ ወይም ባህላዊ እውቅናና መሰረት ያለው ሲሆን የባለብዙ እሴቶችና የተከበረ ማህበራዊ ሀብታችን ነው ብለዋል። አያይዘውም በሁሉም የጋብቻ ስነ ስርዓቶች ውስጥ የተጋቢዎች አካላዊ፣ ስሜታዊ፣ አእምሯዊና መንፈሳዊ አንድነት የራስ ወዳድነትን ስሜት በመተው ከእኔነት ወደ እኛነት ሐሳብ መምጣት አንደኛው የአንደኛውን ጉድለት የመሙላትና እርስ በርስ የመደጋገፍ የጋራ እድገት መፍለቂያ ማዕከል ነው ብለዋል። የጋብቻ እሴቶቻችን ማህበራዊ ትስስርን ለማጠናከርና ኢኮኖሚያዊ እድገትን ለማምጣት ያለው ፋይዳ ከፍተኛ መሆኑን የተናገሩት ክብርት ነፊሳ ጋብቻ ቤተሰብ የሚመሰረትበትና ትውልድ የሚተካበት የአንድ ማህበረሰብ መሰረታዊ ተቋም ነው ብለዋል። በመሆኑም ተጋቢዎች በብቸኝነት ጊዜ ከነበራቸው ኃላፊነት የተለየ አዲስ ኃላፊነት የሚወስዱበት ጊዜ በመሆኑ ተጋቢዎች ኃላፊነታቸውን በአግባቡ በመወጣት የተቋሙን ሕልውና መጠበቅና ማስጠበቅ የሚጠበቅባቸው በመሆኑ መጋባት ብቻ ሳይሆን ትዳርንና ልጆቻቸውን ለመንከባከብ ኃላፊነትን መውሰድ ይጠበቅባቸዋል በማለት አብራርተዋል። በመርሃ ግብሩ ፓስተር ቸርነት በላይ ቁልፍ መልእክት ያስተላለፉ ሲሆን አቶ ይመስገን ሞላ የጋብቻ ትሩፋቶችና አሁናዊ ፈተናዎች እንዲሁም ዶክተር ይታክቱ ጥበቡ ባህልና ያለ ዕድሜ ጋብቻ በሚል ርዕሰ ጉዳይ ሰነድ ቀርቦ ውይይት ተደርጎበታል። በሲምፖዚየሙ ላይ የክልል የባህልና ቱሪዝም ቢሮ ኃላፊዎች፣ የየሺ ጋብቻ አምባሳደሮች፣ የሃይማኖት መሪዎች፣ የአገር ሽማግሌዎች፣ አባገዳዎች፣ ሙሽሮችና ጥሪ የተደረገላቸው የሀገር ውስጥና የውጭ አገር እንግዳዎች ተገኝተዋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።